ከቤተሰቦቹ ስር መሰረት ጀምሮ እግዚአብሔርን አክባሪና አምላክ ከሆነ ቤተሰብ የተገኘ አንድ በጣም ጸሎተኛ ሰው ነበረ። ሁሉ ጊዜ ይጾማል፣ ሁሉ ጊዜ ይሰግዳል፣ ሁሉ ጊዜ ያስቀድሳል፣ ሁሉ ጊዜ ቤተክርስቲያን ይሄዳል፣ ሁሉ ጊዜ እንግዳ ይቀበላል፣ በሃይማኖት የሚመስሉትን። ከዕለታት በአንዱ ቀን ግን አንድ ሽማግሌ ከበሩ ላይ ቆሞ፣
ሰላም ወንድሜ፣ እንዴት አመሸ? በመንገድ ላይ ሳለሁ መሸብኝና ማደሪያ እየፈለግኩ እያለ ነው ሰዎች ያንተን ቤት የጠቆሙኝ። እባክህ ወንድሜ ማደሪያ ይኖር ይሆን? እውነት ነው፣ ቤት የእግዚአብሔር ነው ወንድሜ፣ ችግር የለውም። ከኔ ቤት እንድታድር እፈቅድልሃለሁ። ነገር ግን በቅድሚያ ጥያቄዎችን ልጠይቅህ እፈልጋለሁ። ፈቃደኛ ነህ? እነሆኝ ጌታዬ፣ ፈቃደኛ ነኝ። ይጠይቁኝ፣ እኔም እመልሳለሁ። ሃይማኖት ምንድን ነው ወንድሜ? ሃይማኖት የለኝም። እሺ፣ ሁለተኛ ጥያቄ እጠይቅሃለሁ። እድሜ ስንት ነው? እድሜ 58 ነው። ይቅርታ ወንድሜ፣ በእግዚአብሔር የማያምን ሰው እንዲሁም እምነት የሌለው ሰው ወደ እኔ ቤት አይገባም። ከሌላ ቦታ ጠይቀህ እደር። ጌታ ሆይ፣ ዛሬ በቤቴ ለማደር አንድ ሃይማኖት አልባ ሰው ከቤት ደጃፍ መጥቶ እንዳሳድረው ቢጠይቀኝ አባረርኩት። አንተን ከማያምን ሰው ጋር ከምተኛ ሞቴን እመርጣለሁ።
እግዚአብሔርም ይህ ሰው እድሜው ስንት ነው በማለት ለጸሎተኛው ሰው ጥያቄ ቀረበለት።
እድሜው 58 ነው ጌታዬ ሆይ።
እንዲህ ሲል ተናገረ። እግዚአብሔር መለሰ፣ እኔ 58 ዓመቱን ሙሉ ሃይማኖት ሳይኖረው ያሻውን ሲከውን፣ ሲበድል፣ ሲያጠፋ እያየሁ በምህረቴ ይህን ሁሉ ዕድሜ ተሸክሜ ያቆምኩኝ፣ አንተ እንደምን በጣም ጥቂት ለሆነች ሰዓት ያህል የእግዚአብሔርን እንግዳ ከቤት ሄድ በማለት አባረርክ? በል አሁን በከተማውም ከእንዲህ ያለ ዛፍ ስርም ተኝቶ ታገኘዋለህ። ሄደህ ከቤትህ አምጣው፣ እግሩን አጥበህ ምግብ ሰጥተህ በክብር አሳድረህ ጠዋት ላይ ወደሚሄድበትም ቦታ ሸኘው አለው። ጸሎተኛውም ሰው እግዚአብሔርን አስደስታለሁ እያስከፋው እያለ በራሱ እያዘነ ፈጣሪ ያዘዘውን ከወነ። እግዚአብሔርም ይቅርታን አደረገለት።
ስላደረግኩብህ መጥፎ ነገሮች ሁሉ ይቅርታ ጠይቃለሁ። አሁን ወደ እኔ ቤት እንሂድና ከኔ ቤት ታድራለህ። ከዚህ ቦታ እንሂድ ወንድሜ። ችግር የለውም ወንድሜ፣ ይቅርታ አድርጌልሃለሁ። እሺ እንሂድ። ወንድሜ ግን ቅድም እንደዛ አባረኸኝ፣ አሁን ካለሁበት ቦታ ፈልገህ እንድታመጣኝ ያደረገ ጉዳይ ምንድን ነው? እስኪ ንገረኝ። አንተን እንደዛ ካባረርኩ በኋላ ወደ ቤቴ ገብቼ እግዚአብሔርን በጸሎት እየለመንኩ በአንተ የማያምን ሰው ወደ ቤቴ እንዳይገባ ከለከልኩ ባልኩትኝ ጊዜ እግዚአብሔር በጣም እንደተበሳጨብኝ ተረዳሁ። እንደዚህም ካለው ቦታ ሄደህ አምጣውና በቤት አሳድረው፣ እኔ ብዙ ዓመታት ችዬ ኖሬያለሁና አንተ አንድ ሌሊት መታገስ አያቅትህም ሊያቅትም አይገባም ብሎ ገሰጸኝ። ለዚህም ነው ወደ አንተ መጥቼ አንተን በእንክብካቤ ይዤ ወደ ቤት ያመጣው ወንድሜ።
ከዚህ ታሪክ የምንረዳው ኢየሱስ ክርስቶስ የተራበን አብሉ ሲል ሌላ መስፈርት ግን አላስቀመጠም። በእኔ ያመኑትን አብሉ፣ በእኔ ያመኑትን አጠጡ፣ በእኔ ያመኑትን የታሰሩትን ጠይቁ፣ በእኔ ያመኑትን የታረዙትን አልብሱ፣ በእኔ ያመኑትን የታመሙትን ጠይቁ፣ በእኔ ያመኑትን እንግዶች ተቀበሉ አላለም። በአጠቃላይ በአምሳል የፈጠርኩትን ትእዛዜን ፈጽሙላቸው አለ እንጂ። እኛም የምናደርገው መልካም ስራ በዘር በእምነት ሳንለይ እናድርግ። የዛኔ አሕዛብ በአምላካችን ትእዛዝ ልባቸው ተሰብሮ ወደ እግዚአብሔር መንገድ ይመለሳሉና። መልካሙን ነገር ከሰው ሰው ለይተን አንተግብር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።